Hi የጤና ዩቱብ ቤተሰቦች፣ እንደምናላችሁ፣ ደህና ናችሁ? ሰላም ናችሁ ወይ? ዛሬ ደግሞ እንግዲህ በዚህ topic በእናንተ ጥያቄ በጣም ወሳኝ ወሳኝ የሆነ topic ነውና በተለይ በተለይ ደግሞ ያለዚህ ፋይበር ለብዙ ውስብስብ ለሆነ በሽታ ሰዎች እንደሚጋለጡ ስለማያውቁ በበቂ ሁኔታ አይወስዱም። እና ይህ የሚሆንበት ዋናው ምክንያት እንግዲህ ያው እንደምታውቁት በትልቁ አንጀታችን ወደ almost 39 ትሪሊየን microorganisms ወይ ደግሞ አነስተኛ እነዚህ microbes አሉ፣ ባክቴሪያዎች በ colon ኣችን ላይ ማለት። ስለዚህ ይሄ ደግሞ እንግዲህ ከ normal ከሰውነታችን ካለው ህዋስ almost በብዙ እጥፍ ይበልጣል ማለት ነው። በአጠቃላይ በዛው በትልቁ አንጀታችን ላይ ወደ 5000 የሚሆኑ ዝርያ ያላቸው፣ በአጠቃላይ ክብደታቸውን ደግሞ ወደ 2 ኪሎ ግራም የሚሆን በትልቁ አንጀታችን፣ በተለይ በትልቁ አንጀታችን ላይ ተከማችተው ይገኛሉ። እንግዲህ ይህን ስታስቡት እንግዲህ በጠቅላላ ሰውነታችንን ብትመለከቱ 90% ባክቴሪያ ነው ማለት ነው። 10% ነው ማለት ነው የኛው የ human cell ወይ ደግሞ የሰው ህዋስ ማለት ነው። እንግዲህ አሁን ለዚህ ነው አንድ ጥናት ላይ እንዳየሁት እንደውም ይሄኛው ደግሞ second human genome ወይ ደግሞ የሁለተኛው የሰው ዘር ጂን ቅጥያ ነው ተብሎ በጣም ወሳኝ በዚያን መጠን ካለ ከብዙ አይነት ውስብስብ የጤና ነገሮች ጋር የተገናኘ መሆኑን በጣም በአስገራሚ መንገድ ሳይንሱና ውጤቱን እያየን ነው። የበለጠም ብዙ research የተደረገበት ነው። እስካሁን ግን በደረሰበት ምርምርና ጥናት መሰረት እነዚህ ባክቴሪያዎች በ balance በሆነ መንገድ ደግሞ በተመጣጠነ መንገድ equilibrium ከሌላቸው ደግሞ ካልተመጣጠኑ ለካንሰር ሰውን ያጋልጣሉ። እንደገናም ለልብ በሽታ ያጋልጣሉ፣ ለስትሮክም፣ በተለይ በተለይ ደግሞ ለሁለተኛው አይነት የስኳር በሽታ፣ እንደገና ደግሞ weight ኣችንን gain እንድናረግ lose እንዳናረግ ከፍተኛ ተጽዕኖ እንደሚያመጡም ከዚህ ጋርም የተገናኘ ነው። ሌላው ደግሞ እንግዲህ እርጅናን የሚያፋጥን መሆኑ ተገኝተዋል እና ጤነኛ ያልሆነ ባክቴሪያ በሰውነታቸው ወይ ደግሞ balance ኡን ያልጠበቀ በትልቁ አንጀት ላይ ከተገኘ ለዚህም ያጋልጣል። ሌላው ደግሞ ከሁሉ በላይ ደግሞ የተመጣጠነ በቂ የነዚህ ጥሩ ባክቴሪያዎች ከሌሉን ለተለያዩ inflammation እንጋለጣለን፣ ለብዙ autoimmune disease እንጋለጣለን ማለት ነው። ያም ደግሞ leaky gut syndrome ለሚባል ደግሞ ክፉ በሽታም ታልፎ የሚሰጡ በዚህም ቀጥታ ግንኙነት እንዳለው ደግሞ ይነገራል። ሌላው ደግሞ እንግዲህ ከፍተኛ የሆነ cardiovascular ማለት ነው፣ ከዚህ ከደም መዘዋወሪያ ጋር በተገናኘ ያለ፣ ከልብ ጋር ብቻ አይደለም፣ ከደም መዘዋወሪያው ጋር የተገናኘ ብዙ አይነት በሽታዎች ከዚህ ጋር የተገናኙ ናቸው። ከዚህ በተጨማሪ ደግሞ ነርቭና አእምሮን በተመለከተ anxiety ን፣ depression እና even Alzheimer's ከዚህ ጋር የተገናኘ፣ ስለዚህ መጠነ ሰፊ ነው። ስለዚህ ይሄንን ነገር በበቂ ሁኔታ ፋይበር መውሰድ ይሄንን ነገር correct ማድረግ ይቻላል። በዋናነት እንግዲህ ልነግራችሁ የምፈልገው ነገር ጥሩ አይነት ፋይበር የሚባለው የትኛው ነው? በዚህ ቪዲዮ የምነጋገረው ማለት ነው። ጥሩ አይነት ፋይበር ስላችሁ ምክንያት አለኝ። ሌላው ደግሞ ምን ያክል ነው መጠኑ? ካነሰ ይሄ ሁሉ ችግር ያመጣል አልኳችሁ አይደለም። ከበዛም ደግሞ የራሱ ችግር ስላለው በምን ያክል መጠን ነው፣ ለሴትም እንዴት ነው፣ ለየትኛው እድሜ ነው የሚለውን እሱ እናያለን ማለት ነው። ሌላው ደግሞ ጥሩ የሚባለውን ደግሞ ፋይበር ከየት ነው የምናገኘው? ይሄ መታወቅ አለበት ማለት ነው። በዛሬ ቪዲዮ እነዚህን ወሳኝ information ኖች ሰጣችሁና ይህንን ፋይበር ደግሞ በትክክለኛው መጠን በዕለት ዕለት ኑሯችሁ ላይ እንደምትጠቀሙበት በጣም በጣም እርግጠኛ ነኝ ማለት ነው። ተመልሼ እመጣለሁ። ስሜ እንግዲህ ዶክተር ዳንኤል ዮሐንስ ይባላል። የመድኃኒት ሕክምና ባለሙያ ነኝ። እንዲሁም ደግሞ የ nutrition expert ነኝ። እንዲህ የመሰለውም በጥናት የተደገፈ የጤና information የሚቀርብበት ቻናል ነው። ለመጀመሪያ ጊዜ የመጣችሁ እንኳን ደህና መጣችሁ። Subscribe በማድረግ ቤተሰብ ሁኑ። እናንተም ደግሞ በዚሁ ቻናል ላይ ያላችሁ ደግሞ እንደዚሁ ቪዲዮ like በማድረግ ለብዙዎች እንዲዳረስ እየረዳችሁ ስላላችሁ እንደ culture ም እያደረጋችሁት ነው። ማድረጋችሁን ቀጥሉ። ከጠቀማችሁ like ሳታደርጉ አትውጡ። Thank you ም እንደማለት ቆጥረዋለሁ ማለት ነው። ወደ ቁም ነገሩ እንምጣ። በአንጀታችን ውስጥ ሁለት አይነት ዝርያ ያላቸው ባክቴሪያዎች ወይ ደግሞ microbiomes ምላቸው አሉ። እንግዲህ bad የሚባሉት፣ መጥፎ የሚባሉት እንግዲህ የሚመገቡት ስኳርና processed የሆነ ምግብና በጣም ከፍተኛ የሆነ ካርቦሃይድሬት ነው ማለት ነው። ስለዚህ ራሳቸው እንዲፋፉና እንዲበለጽጉ ያደርጋቸዋል። እነዚህ ደግሞ በጣም ከፍተኛ የሆነ Inflammation በሰውነታችን እንዲቀሰቀስ የሚያደርጉ ባክቴሪያዎች ናቸው። ስለዚህ እነዚህ ባክቴሪያዎች በጣም መጥፎ ከሆነ የተነሳ toxin ይፈጥራሉ። ያ toxin ደግሞ በደማችን ውስጥ ይገባል። ያ ደግሞ ለብዙ አይነት ውስብስብ ለሆነ ለ autoimmune disease፣ አሁን ቅድም ነገርኳችሁ፣ ለጤና እነዛ ሁሉ ጤና ችግሮች የሚከሰቱ ከዚህ የተነሳ ነው። ስለዚህ ከዛም በተረፈ ደግሞ carcinogenic የሚባሉ ወይ ደግሞ ለካንሰር መነሻ የሚሆኑ ኬሚካሎችን ያመርታሉ። ከዛም በተጨማሪ ደግሞ ብዙ ጊዜ የሆድ መነፋት፣ የተቅማጥ፣ የ constipation ሁሉ፣ የጋዝ መፈጠር ሁሉ ከነዚህ bad bacteria መብዛት የተገናኘ ነው። ስለዚህ የነዚህ ደግሞ ባክቴሪያዎች እያረጀ ስንመጣ ቁጥራቸውም ደግሞ እየጨመረ ይመጣል። ጥሩ የሚባሉ ደግሞ ቁጥራቸው እያነሰ ይመጣል እና አሁን በጣም ችግር ነው። ስለዚህ በተቻለ መጠን ደግሞ እነዚህ good bacteria የምንላቸው ወይ ደግሞ probiotics ይባላሉ። እነሱ ደግሞ የሚበሉት ደግሞ ይሄንን ፋይበር ነው በቃ ምግባቸው። ስለዚህ ለእነሱ ብለን ነው የምንበላው ማለት ነው። Insoluble fiber እና soluble fiber ነው የሚመገቡት ማለት ነው። በተረፈ በተለይ በተለይ ደግሞ insoluble ማለት ያው በውሃ የማይሟሟ ፋይበር ማለት ነው። Soluble ማለት ደግሞ በውሃ የማይሟሟ፣ insoluble ማለት የማይሟሟ ማለት ነው። ስለዚህ በሁለቱም መጠን natural የምናገኘው ፋይበር የተመጣጠነ በሁለቱም መንገድ የተዘጋጀ። እነዚህ አሁን ጥሩ ጥሩ ባክቴሪያዎች ይሄንን ይመገቡና ብዙ አንድ ሰውነታችን የሚጠቅሙ ቫይታሚኖች ይሰሩልናል። ዳይጀሽናቸው ወይ ደግሞ ይሄ ምግብ ማላመጫ አንጀታችን ጀምሮ በተቀላጠፈ መንገድ እንዲሰራ ያደርጋሉ። የበላነው ምግብ በጥንቃቄ የሚያስፈልገውን ነገር ሚኔራሉም፣ ቫይታሚኑም፣ phytonutrient ኡም፣ antioxidant ኡም፣ የምንበላውም energy፣ ግሉኮስ ሁሉ በትክክለኛው መንገድ እንዲመጠጥ ይረዳሉ። በተጨማሪ ደግሞ ለ immune system ኣችን ቅድም እንዳልኳችሁ በጣም ያስገርማል። Even important ከሆኑ ቫይታሚን እንደ thiamine፣ folate፣ biotin፣ even riboflavin፣ even ራሱ pantothenic acid የሚባል፣ በተለይ በተለይ ደግሞ ከግማሽ በላይ ለሰውነታችን በ24 ሰዓት ከሚያስፈልገን የቫይታሚን K በከፍተኛ መንገድ የሚመረተው በእነዚህ ባክቴሪያዎች ምክንያት። ስለዚህ በተቻለ መጠን ደግሞ የነዚህ ጥሩ ባክቴሪያዎች ደግሞ በአንጀታችን በሰፊው መብዛቱ ደግሞ bad የሆነው ባክቴሪያ እንደፈለገ እንዳይባዛ እንዳይራባ ይገድበዋል እድገቱ ማለት ነው። ያ ደግሞ በተለይ በተለይ እነዚህ inflammation trigger የሚያደርጉ ባክቴሪያዎችን እንዳይራቡ የበለጠ ደግሞ እነዚህ anti inflammatory behavior ያላቸው ጥሩ ባክቴሪያዎች ወይም probiotic በትልቁ አንጀታችን ላይ እንዲበዛ መሆን አለበት ማለት ነው። ስለዚህ አሁን ትልቁ ነገር ይሄንን በሁለቱ መንገድ መቼም መጥፎውን ባክቴሪያ ከአንጀታችን ጨርሶ ነው ማስወገድ ባንችልም ግን እድገቱን መግታት እንችላለን። ሌላው ደግሞ በተጨማሪ ደግሞ የጥሩ ባክቴሪያ ደግሞ እንዲራባና እንዲበዛ ማድረግ እንችላለን። ስለዚህ ሁለቱን equilibrium ወይ ደግሞ መማጠን የሚያዛቡ ነገሮች ሁለት ናቸው። አንዱ መድኃኒት ነው። እሱን መድኃኒት ለምሳሌ አንቲባዮቲክስ በኢንፌክሽን ምክንያት ወስደን ስንጨርስ ስለማንተካቸው እድሜ ልካችንን ያ የ balance ኡ ስለሚዛባ ለብዙ ተወሳሰበ ችግር እንጋለጣለን። ይሄንን ደግሞ እንዴት ነው የምንተካው? ምን አይነት probiotic ብንወስድ ነው የሚስማማው? በመድኃኒት form ኡም over the counter የሚሸጥም አለ፣ ከምግብም እናገኘዋለን። እሱን በሌላ ቪዲዮ እመጣበታለሁ። በዚህ ቪዲዮ ግን እንዴት ነው ይህንን ጥሩ ባክቴሪያ እንዲራባ የምናደርገው፣ መጥፎ ደግሞ እንዲገታ የምናደርገው የሚለውን ነገር ነው። ስለዚህ ይህንን ማድረግ የምንችለው ጥሩም ባክቴሪያ የሚያስፈልገው ምግብ በመስጠት ነው። ያም ደግሞ ይሄንን ፋይበር በመመገብ ነው ማለት ነው። ስለዚህ አሁን ስንመጣ okay እሺ፣ ይህን ፋይበር መመገብ ለብዙ አይነት በሽታ ነፃ እንድሆን የሚያደርገኝ ከሆነ ከእርጅናን ጨምሮ cardiovascular ን፣ የስኳርን በሽታ፣ የተለያየ inflammation በሽታ፣ leaky gut syndrome፣ ከአንጀት ጋር የተገናኙ እንደ IBS እንደ አይነት ከአንጀት ጋር የተገናኙ በሽታዎች፣ እንደ bowel syndrome አይነቶች፣ ከአንጀት ማበጥ ጋር የተገናኙ ብዙ አይነት የተለያዩ በሽታዎች አሉ። እነዛን ሁሉ የሚከላከልልን ሆኖ ከተገኘ፣ ከ depression ጋር የተገናኘ ነገር ሁሉ የሚያስቀር ከሆነ በምን ያክል መጠን እንወስዳለን የሚለው ነገር መታወቅ አለበት አይደለም? መጠኑ ወይም dose ኡ መታወቅ አለበት። ከዛ በፊት ግን አንድ ነገር ያስፈልጋል ስንል ደጋግመን ደጋግመን በአንዴ ከፍተኛ መጠን እንወስዳለን ማለት ሳይሆን ቀስ እያልን አንጀታችንን እያስለመድን መጠኑን ግን እየጨመርን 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 አሁን ወደምንለው ደረጃ። ስለዚህ እድሜያችሁ ከ50 በታች የሆናችሁ ወንዶች በ24 ሰዓት ውስጥ እስከ 38 ግራም ለወንዶች ያስፈልጋል። ለሴቶች ደግሞ 25 ግራም ያስፈልጋል ማለት ነው። እንግዲህ ይሄ በጣም ወሳኝ ነው። እንደገናም ከ50 ዓመት በላይ ሲሆን ደግሞ ያን ያክል demand ኡ ስለማያስፈልግ ለሴቶች 21 ግራም፣ ለወንዶች ደግሞ 30 ግራም በቀን ውስጥ ያስፈልጋል ማለት ነው። እነዚህን ደግሞ ፋይበር የምናገኘው ከምንም ከእንስሳም አናገኘውም። ከማን የምናገኘው? ከ plant ነው። ከ plant ስንል ደግሞ ከፍራፍሬና ከ vegetable ነው ማለት ነው፣ ደግሞ ከአትክልት ነው ማለት ነው። እንግዲህ አሁን በዚህ ቻናል ላይ እንደማስተምረው በጥንቃቄ እንደምንረዳው ማንኛውንም አይነት fruit አንስተን አንበላም ወይ ማንኛውም vegetable አንበላም። ስለዚህ መለኪያው ምንድን ነው? ከፍተኛ ስኳር የሌላቸው፣ አነስተኛ ካርቦሃይድሬት ያላቸው vegetable ኦች እነዛን እንደገና ደግሞ በፋይበር የታጨቁትን እነሱን እነጋገራለን። እንደገናም ደግሞ fruits መመገብ ካለብኝ ደግሞ የትኞቹ fruit ኦች ናቸው አነስተኛ ስኳር ያላቸው፣ በተለይ በተለይ ከ2.1 ግራም በታች ስኳር ያላቸው፣ እንደገና ደግሞ አነስተኛ የሆነ ካርቦሃይድሬት ያላቸው፣ በውስጣቸው ደግሞ ብዙ አይነት ቫይታሚን ሚነራሎች የታጨቁ እነዚህ ደግሞ ማን ናቸው የሚለው ነገር እስቲ እንያቸው። ይህ አሁን ምስሉ ላይ የምታዩት መጀመሪያው በጣም powerful የሆነ የ fiber source እንግዲህ artichoke ይባላል። እንግዲህ አንዷ ብቻ medium size ኡን እንኳን artichoke ብንጠቀም 60 ካሎሪ ነው ያለው። እዚህ ላይ እንደምታዩት ደግሞ ወደ 6.9 ግራም ፋይበር አለው ማለት ነው። እንግዲህ 14 ግራም ካርቦሃይድሬት ነው ያለው እዚህ ምስሉ ላይ እንደምታዩት። ከዚህ ጋር እንግዲህ ስንቀንሰው net carb በጣም አነስተኛ። የሚቀጥለው እንግዲህ ብሮኮሊ ነው የምታዩት ደግሞ። ይሄ ብሮኮሊ ደግሞ 11 ግራም ካርቦሃይድሬት ነው። እንደገና 2.2 ግራም ስኳር ነው። ስለዚህ ስኳሩ በጣም አነስተኛ ነው። ከዚህ ከ11 ግራም ጠቅላላ ካርቦሃይድሬት 5.9 ግራም፣ ያው ፋይበር እንግዲህ ካርቦሃይድሬት ነው። እንግዲህ ያ complex carbohydrate ነው፣ ወደ አንጀታችን ስለማይመጠጥ ግን ለእነዚህ ባክቴሪያዎች ግን ምግብነት። ሌላው ደግሞ እንግዲህ Brussels sprout ነው። I think Europe ም በተለያየ ሀገር ያለ ይመስለኛል፣ ኢትዮጵያም ያለ ይመስለኛል። አሁን እየገባ ነው። 4.1 ግራም ፋይበር አለው ማለት ነው። ከ11 ግራም ካርቦሃይድሬት በዛ መልኩ ነው። 2.7 ግራም ስኳር ብቻ ነው ያለው። በጣም ጥሩ ምርጫ ነው ማለት ነው። እነዚህ እንግዲህ በተለያየ መንገድ አሁን ምሳሌ kale፣ አሁን ይሄ kale እንግዲህ ያው ጎመን ምንለው ማለት ነው። ጥቁር ይሄ ዋናው ጎመን እሱ ወደ 6 ግራም carb ቢኖረውም ከዛ በላይ ግን 5.2 ግራሙ ግን ፋይበር ነው። በጣም powerful የሚገርም ነገር ነው። እና ይሄ በጣም ተስማሚ ነው። እንደገና በብዙ ቫይታሚኖች የታጨቀ ነው። ሌላው ደግሞ እንግዲህ collard green የምንለው እዚህ ጠቆር ያለው አይነት ጎመን ነው። እሱም እንግዲህ እንደምታየው 7.6 ግራም ፋይበር ውስጡ አለው ማለት ነው። እንግዲህ ይሄ የምላችሁ በአንድ ኩባያ ለክተን የምንሰራው። ስለዚህ ሁለት ኩባያ ብናደርግ almost ወደምንፈልገው ነገር እንጠጋጋለን ማለት ነው። እንግዲህ ከዛም በላይ ደግሞ cauliflower፣ የአበባ ጎመንም እሱም 2.1 ግራም ነው። ያን ያክል ባይሆንም ግን በጣም ከ5.3 ግራም total carbohydrate 2.1 ግራሙ ከሆነ net carb ኡ ራሱ ወደ 3 ግራም ማለት ነው። በጣም ideal ነው። በዛ ላይ ደግሞ በብዙ nutrient የታጨቀ ነው። Spinach ደግሞ ብትመለከቱ 4.3 ግራም ከ8.6 ካርቦሃይድሬት 4.3 የሚባለው እንግዲህ ፋይበር ነው ማለት ነው። ይሄ እንግዲህ እጅግ እጅግ ተስማሚ ነው ማለት ነው። እንግዲህ አንዳንድ ጊዜ ሌላ ኃይለኛ ብዙ ፋይበር ያላቸው ግን ደግሞ ተስማሚ ያሉ፣ ለምሳሌ አሁን sweet potato ብትመለከቱ ጣፋጭ ማለት ነው፣ ስኳር፣ ድንች ስኳር ማለት ነው። እሱ አሁን 5.6 ግራም በአንዷ cup ላይ ቆራርጠን ብናስቀምጠው ያን ያክል ስኳር አለበት። ስለዚህ ካርቦሃይድሬቱ ደግሞ ወደ 27 ግራም ነው። ስለዚህ 4 ግራም ነው። Net carb ኡ ብትመለከቱት ወደ 23 ግራም ያክል ካርቦሃይድሬት አለው ማለት ነው አንዷ። ስለዚህ የካርቦሃይድሬቱን የስኳሩ መጠን ከሆነ ገና ለገና ፋይበሩን እናገኛለን ብለን sweet potato ን fiber rich ነው ብለን እሱን ልናሳልፍ አንችልም። Same true እዚህ ምስሉ ላይ እንደምታዩት ድንችም እንደዚሁ ወደ 3.6 ግራም ጥሩ ፋይበር ቢኖረውም ግን 37 ግራም ካርቦሃይድሬት በጣም ተስማሚ አይደለም ለጤናም። ስለዚህ እሱን አንጠቀምም በዚህ ቻናል ላይ እንደማስተምረው። ሌላው ደግሞ እንደ ካሮት ነው። እንግዲህ ካሮት እንኳን ፈቅዳለው አልፎ አልፎ የምንጠቀም ከሆነ 4.7 ግራም ፋይበር አለው በአንዱ cup ማለት ነው፣ በአንድ ኩባያ። ስለዚህ እንግዲህ ወደ 5.4 ግራም ስኳር ስላለው እሱም ትንሽ አልፎ አልፎ ብንጠቀም ያን ያክል የሚጎዳ አይሆንም ብዬ አስባለሁ። በተረፈ ደግሞ ወደ ፍራፍሬ ስንመጣ ግን የመጀመሪያው በጣም king፣ እንግዲህ የፍራፍሬ king፣ fiber በጣም የታጨቀ ያለው 14 ግራም ከአንድ አቮካዶ ማለት ነው። Medium size ከሆነ አቮካዶ 14 ግራም፣ ስኳሩ 1.3 ግራም ስኳር ብቻ ነው ያለው። ሌላው ደግሞ 17 ግራም ካርቦሃይድሬት ነው። እንግዲህ ተመልከቱ። ከዛ ውስጥ እንግዲህ 14ቱ ማለት ግን net carb ውስጥ ስታሰሉት almost ወደ 3 ግራም net carb ነው ያለው። በቂ የሆነ ስብ፣ quality የሆነ ስብ አለው። በቂ የሆነ ፕሮቲን አለው። ይሄ በጣም ተስማሚ ነው። ስለዚህ ምግባችን ላይ አቮካዶ ብንጨምር። ሌላው ደግሞ እንግዲህ berry፣ blackberry ነው። Blackberry አንዷ cup ራሱ ወደ 62 ካሎሪ የምትሞላው እንግዲህ ወደ 14 ግራም carb ቢኖረውም ግን 7.6 ግራሙ ግን pure fiber ነው። በቃ soluble እና insoluble በጥሩ መንገድ የተቀናጀ። ሌላው ደግሞ እንግዲህ blueberry ነው። Blueberry ም እንደዚሁ አነስተኛ ፋይበር ቢኖረውም፣ 3 ቢኖረውም ግን የ carb መጠኑ በጣም አነስተኛ ስለሆነ በዚህ መልኩ ይሄም ተመራጭ የሆነ fruit ነው ማለት ነው። በተጨማሪ ደግሞ raspberry ራሱ ደግሞ በራሱ በጣም ይሄም powerful የሆነ ፍሬ ነው። 8 ነጥብ ግራም ፋይበር አለው። 64 ግራም፣ አንዷ cup 64 ካሎሪ ነው። እንግዲህ እንደምታዩት በጣም ተስማሚ የሆነ በብዙ antioxidant በብዙ phytonutrient የታጨቀ ነው። የሚገርም ነው። Strawberry ን ብትመለከቱ carb ኡ ትንሽ ከፍ ይላል። ፋይበሩም መጠኑ አለ 3.4 3.3 ግራም ያለት በጣም በጣም ጥሩ ነው። ስለዚህ strawberry ም አብሮ እንደ fruit የምንጠቀም ነው ማለት ነው። ስለዚህ ያን ደግሞ አልፈን ደግሞ ወደ seed ስንመጣ ደግሞ፣ ወደ ፍሬ ስንመጣ ደግሞ፣ ወደ ዘር አይነት ማለት ነው። እንደ flax seed፣ እንደ chia seed፣ ወደ almond ስንመጣ ለምሳሌ ከ chia seed ብንጀምር ከ seed ኦች ደግሞ በጣም king የተባለው ደግሞ በፋይበር የታጨቀው ደግሞ እንግዲህ የ chia seed ነው። አንድ ኩባያ ወይም 1 አውንዝ ማለት በሁለት አንድ no no 1 አውንዝ ማለት ሁለት የሾርባ ማንኪያ ማለት ነው። እሱን እንኳን ሰላጣ ላይ አመሳ አመሳ አድርገን ብንጨምርበት 9.8 ግራም ፋይበር አለው። 12 ግራም ካርቦሃይድሬት ብቻ ነው እና በቂ የሆነ quality የሆነ ስብ አለው ማለት ነው። ወደ ተልባ ስንመጣ ደግሞ፣ flaxseed ስንመጣ ደግሞ ሁለት የሾርባ ማንኪያ ወደ 152 ካሎሪ ነው። እንግዲህ እሱ ደግሞ 7.8 ግራም ፋይበር ማለት ነው። እንግዲህ እነዚህ እንግዲህ የደባለቅን በ24 ሰዓት ምሳችን ላይና ቁርሳችን ላይና እራታችን ላይ ስናስገባ ደባልቀን በ average ለወንዶችም እንደ እድሜያቸው ለሴቶችም እንደ እድሜያቸው ቅድም እንዳልኩ እንደገለጽኩት በቂ የሆነ እናገኛለን ማለት ነው። ሌላው እንግዲህ ከተለያየ ደግሞ የኦቾሎኒ ዝርያዎች almond ደግሞ ማለት አንዱ አውንዝ በቃ ወደ 12 ቁጥር 23 ማለት ነው በቁጥር። እሱን ስናደርግ እንግዲህ ወደ 3.6 ግራም ፋይበር አለው ማለት ነው። ያንን ራሱ እንደ ምግብ አድርገን ልንጠቀም እንችላለን። እንግዲህ እነዚህን በማደባለቅ ብዙ ነገሮችን ለሰውነታችን የሚያስፈልገውን በሽታ ለመከላከል የሚረዳውን ሁሉ ፋይበር ልናገኝ እንችላለን ማለት ነው። በተጨማሪ ሌሎችም ምግቦችም ምን አይነት ፋይበር እንደያዙ ማወቅ ከፈለጋችሁ link ኡን አስቀምጥላችኋለሁ። myfooddata.com የሚባለው ላይ ማየት ትችላላችሁ። በሚቀጥለው ደግሞ ቪዲዮ ላይ ለምሳሌ አንቲባዮቲክ ወስጄ therapy ጨርሼ ወይ ደግሞ የተለያዩ መድኃኒቶች አሉ። እነዛ መድኃኒቶች ጠቅላላ በአንጀታችን ላይ ያሉትን በትልቁ አንጀታችን ላይ ያሉትን ባክቴሪያዎች ሁሉ የሚገልና የሚያጠፋ ስለሆነ ጥሩዎቹ፣ ስለዚህ እነዛን ለመተካት የትኞቹ probiotic ናቸው የሚረዱት፣ over the counter የሆኑም ከምግብ ደግሞ እንዴት ነው የምናገኘው፣ እንዴት ነው ደግሞ እነዚህ ነገሮች ምን መጠኑ መውሰድ ያለብን የሚሉትን ነገሮች በሌላ ቪዲዮ ይመጣለሁ። Interest ከሆናችሁ እንፈልጋለን ብላችሁ comment ኡ ላይ አስቀምጡልኝ። በሌላ ቪዲዮ እስካገኛችሁ ደህና ሁኑልኝ።